ሰላም ጤና ይስጥልኝ ክቡራትና ክቡራን የፕሮግራማችን ተከታታዮች፣ ይህ በአማርኛ ቋንቋ የሚቀርብላችሁ ልዩ ዝግጅት ነው። በዛሬው የልዩ ዝግጅቴ ትኩረት አድርገን ውይይት የምናደርግበት አጀንዳ ሰሞነኛው በጤና ተቋማት የአገልግሎት አሰጣጥ ውስጥ እየተነሳ ያለው የቋንቋ ችግርን በተመለከተ የኦሮሚያ የሐኪሞች ማህበር ፕሬዝደንት የሆኑትን ዶክተር አባ ሻሞ ሌንጮን ጋብዤ የዚህ የጤና ጉዳይና የሕክምና ማግኘት ጉዳይ በተለያዩ ሀገራት ያላቸው ተሞክሮ ምን ይመስላል፣ በኦሮሚያ ውስጥ ያሉ ሐኪም ቤቶች ያላቸው practice ምን ይመስላል የሚለውን ለመመልከት ዶክተር አባ ሻሞን ጋብዣለሁ። ዶክተር አባ ሻሞ ጥሪዬን ተቀብለው ፕሮግራሙ ላይ ስለተገኙ እጅግ አድርጌ አመሰግናለሁ።
እኔም ስለጋበዝከኝ በጣም አመሰግናለሁ። እንኳንም ጋበዝከኝ።
Thank you። እንግዲህ እስቲ የመጀመሪያው ጥያቄ ሰሞነኛ ወደ ተከሰተው ወይም ደግሞ እየተከሰቱ ስለመጡ ጉዳዮች ሳናነሳ በፊት እንደ አንድ ሐኪም እስቲ ያሉበትንም የስራ position ሌሎች ነገሮችም እንደ ሰው ብለን እናስብና እስቲ እንደ አንድ ordinary ሰው የቋንቋና የጤና ተደራሽነት ጉዳይ እንዴት ነው የሚያያዙት? ቋንቋ የጤና ተቋም ውስጥ ያለው importance ምንድን ነው የሚለውን basic ነገር በማየት እንጀምርና ከዛ ወደ ሰሞነኛው ጉዳይ እናልፋለን። ዶክተር አባሻሞ።
በጣም ነው የማመሰግነው። እኔ represent አድርጌ ያለሁት ድርጅት ስሙ የዓለም አቀፍ የኦሮሞ የሕክምና ባለሙያ ማህበራት ማህበር ነው። እሱ በዛ እንዲስተካከልልኝ ነው። በሕክምና በጤና አገልግሎት ውስጥ የቋንቋ ቦታ ትልቁ ነው። ምክንያቱም ቋንቋ እንደ ማንኛውም መገናኛ ትጠቀምና እንደገና ደግሞ እንደ መመርመሪያ tool ነው። ሰው ሲመጣ ምንድነው ያመጣህ? ለምንድነው፣ ምንድነው ችግርህ ዛሬ? እንዴት ነው የሚያምህ? እንዴት ነው የሚያደርግህ? Patient history የሚባለው፣ እስቲ ንገረኝ ስለ ህመምህ፣ መቼ ነው የጀመረ? ምንድነው ያሻለልህ? እንዴት ሲሆን ነው የሚብስብህ? ከዚህ በፊት ምን ሞክረሃል? ምኑ ላይ ነው የቱ ከስንት ምን ያህል ጊዜ ነው የቆየብህ? ይሄን ሁሉ ታደርግና እንደ tool ይጠቅማል፣ እንደ መመርመሪያ፣ እንደ ኤክስሬይ፣ እንደ imaging machine፣ እንደ lab ማለት ነው ቋንቋ። ከዛ እሱ ነው መሰረቱን ሰጥቶ ምንድን ነው ቀጥዬ የማደርግለት ለዚህ በሽተኛ፣ ወዴት ቢሄድ ምን ባረግ ነው የሚለውን ይመራሃል። Lab ልስራ ወይ፣ ደም ወስጄ ደም ምርመራ፣ አክታ ወስጄ አክታ ምርመራ፣ ሰገራና ሽንት ወስጄ እሱን ምርመራ፣ ወይንም ደግሞ ራጅ ላንሳው ወይ የሚለውን guide የሚያደርግ የሚያስቀምጥልህ የመጀመሪያው መግባባት መቻል ነው። መግባባት መቻል ነው። በሽተኛው የሚለውንና እኔ የምለው ካልተግባባን የምንሄድበት መንገድ ግልጽ የማይሆን እና ቋንቋ በሕክምና አገልግሎት ውስጥ መግባቢያ ብቻ ሳይሆን መመርመሪያ ማሽንም ነው እና በጣም በጣም አስፈላጊና እሱ ከሌለ የምትሰጠውም አገልግሎት ለአንተ እንደ አገልጋይ ለእነሱ ደግሞ እንደ ተገልጋይም የማያረካና ውጤታማ የማይሆን ነው። ይህ ማለት ደግሞ የሰው ህይወት ያልፋል በዚህ መሃል ማለት ነው እና በጣም ወሳኝ ነው።
እንግዲህ እስቲ እችን ነገር ልውሰድና እንግዲህ የማስተካከያውን ተቀብያለሁ። International የኦሮሞ የሕክምና ባለሙያዎች ማህበር ፕሬዝዳንት እንደመሆኑ የስራ ግንኙነት መሬት ላይ ካሉ፣ ኦሮሚያ ውስጥ ካሉ የተለያዩ የሙያ ድርጅቶች በተለይም በሕክምናው ዘርፍ ላይ ከተሰማሩት ጋር ግንኙነት አላችሁ፣ ከሐኪሞች ጋር ግንኙነት አላችሁ እና ሰሞነኛ የተነሳውን ጉዳይ እና በተለይ ኦሮሚያ ላይ ያለውን practice እንደ አንድ የዛ ሀገር ተወላጅም እንደ አንድ ያንን ሀገር በአካል እንደሚያውቀውም እንዴት ያዩታል? በተለይ የኦሮሞ ማህበረሰብ ከፍተኛ ችግር ከሚነሳባቸው ቦታዎች ዋነኛዎቹ ትላልቅ ኦሮሚያ ውስጥ ያሉ ከተሞች እና በተለይ የፊንፊኔ ከተማ ላይ በተደጋጋሚ ከሚነሱ በህግ ጉዳዮች፣ በጤና ጉዳዮች፣ በትምህርት ጉዳዮች ከፍተኛ የሆነ injustice የሚታይባቸው እና ሰው በሚያውቀው ቋንቋ ምክንያት፣ አንድ የሆነ ቋንቋን ባለማወቁ ምክንያት basic necessity የሆኑ service ኦችን deny ሲደረግ ወይም ደግሞ ሲነፈግ የሚታይበት፣ ሂድና ቤተሰብህን ይዘህ ና፣ ሂድና እንደዚህ አድርግ የሚሉ አይነት ነገሮች በተለያዩ አይነት ጊዜ ስለሚነሱ ሰሞነኛ የተነሱ ጉዳዮች እና በመሬት ላይ ያለውን practice እንዴት ይመለከቱታል ዶክተር አባሻሞ?
ይሄ በጣም ጥሩ ጥያቄና ሰፊ ጥያቄ ነው። ሰሞኑን የተደረገውን የትችትና የተቃውሞ እንዳለ ሆኖ መጀመሪያ ግን የኦሮሚያ የ health ቢሮ፣ የኦሮሚያ የጤና ቢሮ እንዲህ bold የሆነ step ወስዶ 2000 ሐኪም መቅጠር እፈልጋለሁ፣ ይቅጠሩም አይቅጠሩም፣ ይሄን ማሳየቱ በጣም የሚደገፍና appreciate መደረግ ያለበት ነው። አንተ እንደጠቀስከው የእኛ ድርጅት የዓለም አቀፍ የኦሮሞ የሕክምና ባለሙያ ማህበር ከኦሮሚያ ቢሮ ጋር እንሰራለን። ከኦሮሚያ የሐኪም ማህበር ጋር እንሰራለን። ከተለያዩ ሆስፒታሎች እና ድርጅቶች ጋር እንሰራለን። እና ይሄ commended መሆን ያለበት ነው፣ የኦሮሚያ ቢሮ ይሄን ያህል ለመቅጠር መወሰኑ። ምክንያቱም የኛ ህዝብ ከዚህ እጥፍ የህክምና ባለሙያ ይፈልጋል እና የህክምና ጥራቱን ስትጨምር ደግሞ የሰው ኃይል፣ የሚያስፈልግ የሰው ኃይል እየጨመረ ነው የሚሄደው። ይሄ በእንዲህ እንዳለ በዛ side ደግሞ ይሄ ለምን ቋንቋ እንደ አንድ criteria ገባ? ኦሮሚያ ውስጥ ኦሮምኛ ተናጋሪን ለማስተናገድ፣ ለማከም፣ ለማገልገል ህብረተሰቡ የሚያወራውን ቋንቋ መቻል አለበት ብሎ እንደ አንድ minimum criteria መቀመጥ 30 40 ዓመት ወደኋላ የቀረ አስተሳሰብን ወደፊት ለማምጣት የሚደረግ ጥረት ነው የሚመስለው። 30 40 ዓመት ወደኋላ የቀረን ትንሽዬ እንኳን ይሄን ችግር ቀርፈናል፣ ህዝቡ በራሱ ቋንቋ ይገለገላል፣ ህመምን የመሰለን ነገር እንደሚመቸው፣ እንደሚታየው፣ እንደሚሰማው፣ እንደሚፈልገው አገልግሎት መጥኖ የሚገናኝበትን ቋንቋ እንደ minimum criteria፣ minimum ዝቅተኛ የመጀመሪያው የመጨረሻው criteria ከበሽተኛው ጋር መነጋገር መቻል አለብህ ብሎ የኦሮሚያ ቢሮ ማስቀመጡ ንዑስ አይደለም። የኦሮሚያ መንግስት የሚቀጥረውና የሚያሰራው ሰራተኛ ሁሉ ይሄ minimum criteria ማሟላት አለበት። የሰው ህይወት ሲጨመር ደግሞ ከፍ ማለት አለበት። Tested መሆን ነበረበት እንደው። እና ይሄንን ለምን የኦሮሚያ ክልል ቋንቋ መቻል አለብህ ለማገልገል፣ you can work፣ ግን ስራህን ለመስራትም አገልግሎቱን ለመስጠት ከበሽተኛው ከምታገለግለው ሰው ጋር ተግባባ ማለት discussion ም መሆን የለበትም። እኛም የቲቪ ሰዓታችን እዚህ ላይ ማጥፋት ያለብን አይመስለኝም። ምክንያቱ ይሄ ችግር የሆነ ያህል percentage ተፈቷል። የሆነ ያህል percentage ተፈቶ ነበር። ወደኋላ 30 ዓመት መመለስ አስፈላጊ አይደለም። በዛ ላይ ደግሞ አንተ ያነሳሃቸው የ federal health institution ኦች አሉ። እነኚህ የ federal health institution ኦች concentrated የሆኑት ፊንፊኔ ላይ ነው። እንደ ጥቁር አንበሳ፣ እንደ ራስ ደስታ፣ ጳውሎስ፣ list ኡን ብትቀጥል ይሄ ሁሉ የተሰበሰበውና ያለው ፊንፊኔ ላይ ነው፣ which is the center of the country፣ የሀገሪቱ ማዕከላዊ ቦታ ነው ያለውና መነጋገር ያለብን አሁን ይሄን የአገሪቱን ቅርስና ንብረት የሆነውን እንዴት አድርገን የሁሉም ቋንቋ ተናጋሪ መገልገያ እናድርገው ነው። ይሄንን እኔ አሁን ለምሳሌ ጥቁር አንበሳን የመሰሉ የ referral hospital ሲቸግር ሌላው ማከም ሲያቅተው የምትላክበትን ቦታ ለሁሉም አገሪቱ ውስጥ ላለው ownership ኡ ባለቤትነቱ ለሚሰማው ማገልገል አለመቻል እና ደግሞ እንዴት አድርገን እሱን ለአፋርኛ ተናጋሪው፣ ለኦሮምኛ ተናጋሪው፣ ለወላይትኛ ተናጋሪው እንዴት አድርገን ይሄን የሀገርን ንብረት እንጠቀም የሚለው ነበረ መሆን የነበረበት የዛሬው discussion። ወደኋላ ተመልሶ ግን አይደለም እኔ ቋንቋህን አልችልም ግን ላክም እፈልጋለሁ፣ አይደለም እኔ አንተ የምትለኝን አልሰማም፣ እኔ የምልህንም አትሰማም፣ ግን እንደው ምንድነው በአንተ ህይወት ላይ የሞያ እንትን እሰጣለሁ፣ ምክንያቱም የሆነ ቦታ ሄጄ የመረጃ ሰርቲፊኬት የ medical degree አለኝና ብሰማህም ባልሰማህም አገለግላለሁ ማለት ይሄ የ30 ዓመት ቅዠት፣ የዛሬ ቅዠት ሳይሆን የ30 ዓመት ቅዠትም ነው and is unprofessional።
እንግዲህ እኔ በጣም interesting discussion ነው በእንደዚህ አይነት ሁኔታ ነገሮች መውጣታቸው። እና እኔ አንድ የታየኝ ነገር ምናልባት አንድ ጤናን የሚያክል ጤናው የታወከን ሰው ጤናውን ለማግኘት ወደ አንተ ሲመጣ አንዳንድ document ኦችን እያነበብኩ ነበር እና bilingual ሆነህ የእሱን ቋንቋ ማድመጥ ብቻ ሳይሆን በተቻለ መጠን bicultural ወይም ደግሞ multicultural ሆነህ እዛ አካባቢ የምታክመውን ማህበረሰብ culture ም ብታቅ more ለመቀራረብ፣ more ህመሙን ለመረዳት ይረዳሃል የሚሉ ነገሮች እየተመለከትኩ ነው። ከዛ በተጨማሪ በጣም interesting የሆነ ነገር እንትን ያለኝ እየተመለከትኩ ነበር። በአሜሪካ ዋሽንግተን ዲሲ አካባቢ ብዙ አማርኛ ተናጋሪ ሰዎች ባሉበት አካባቢ እንኳን የጤና ተቋማት አይደሉም ያሉ የመንግስት county ዎች በተለያየ አይነት ሁኔታ ህብረተሰቡ፣ የዛ አካባቢ ያለው ህብረተሰብ በሚረዳበት ቋንቋ ብሮሸሮች ያዘጋጃሉ። የሚገለገሉባቸው ተቋማት ውስጥ translate የሚያደርግ professional ሰዎች አዘጋጅተው ይጠብቃሉ። እዚህ እኔ የምኖርበት State of Minnesota ውስጥ ደግሞ ይሄ የምትመለከቱት የ official Minnesota Department of Health website ነው እና እዚህ website ላይ እንደምትመለከቱት በተለያየ አይነት ጉዳዮች አገልግሎት ከዛ የሚያገኝ ሰው ታሞ የሚመጣ አይደለም፣ mind you፣ እዛ ውስጥ የሚሰጡ አገልግሎቶችን በተመለከተ መረጃዎችን ለማግኘት እዚህ Department of Health website ላይ ገብቶ መረጃ ለማግኘት እንኳን ምንም አይነት translator ሳያስፈልግ በቀጥታ በአፋን ኦሮሞ አገልግሎት ማግኘት የሚችሉባቸው ጉዳዮች ተነስቷል። እስቲ አንድ በሀገሪቱ ውስጥ majority የሆነ ማህበረሰብ፣ ከ40 እስከ 50 ሚሊዮን ይሆናል ተብሎ የሚገመት ማህበረሰብ፣ ቋንቋው፣ ባህሉ በሀገሩ ውስጥ ምናልባት ቋንቋው የብሔራዊ ቋንቋ መሆን የነበረበት፣ ባህሉ ምናልባት አንድ የሀገሪቱ ባህል አካል መሆን የነበረበት ማህበረሰብ በጤና ተቋም እንደዚህ አይነት ክርክሮች በእንደዚህ አይነት ሁኔታ ሲነሱ እንደ አንድ የማህበረሰቡ ተወላጅ ዶክተር አባሻሞ ምን ይሰማሃል? እንደ አንድ የጤና ባለሙያነቱን እንዳለ እንተወውና እንደ አንድ የማህበረሰቡ ተወላጅ ቋንቋ እዛ ማህበረሰብ ውስጥ፣ እዛ ሀገር ውስጥ፣ አሜሪካ መጥተህ ምናልባት እንግሊዝኛ አልችልም ወይም እንግሊዝኛ አልናገርም፣ ሂድና እንግሊዝኛ የሚናገር አይነት ሰው ፈልገህ ይዘህ ና እንደማለት ይመስለኛል። እኔ ኦሮሚያ ክልል ላይ የኦሮሞን ማህበረሰብ ቋንቋን አልናገርም፣ ሂድና ቋንቋን የሚናገር አይነት ነገር ፈልገህ ና ማለት አሜሪካ መጥተህ እኔ እንግሊዝኛ አልችልም፣ እንግሊዝኛ የሚናገር ሰው ሂድና ከሌላ ቦታ አምጣ ይመስለኛል። እና እንደ ግለሰብ እንመልሰውና ይሄ ነገር አንዱ እንደ discussion መቅረቡን ቅድም ያነሳው ነገር አለ ዶክተር አባሻሞ። በተጨማሪ እንደ አንድ የማህበረሰቡ ተወላጅ የሀገር ባለቤት የሆነውን ማህበረሰብ በእንደዚህ አይነት ሁኔታ treat ሲደረግ ምን ይሰማሃል እንደ ግለሰብ ዶክተር አባሻማ?
አሁን እዚህ ነጥብ ላይ ብዙ ነገር ነው ያነሳኸው። አንደኛ language፣ ቋንቋና ባህል፣ እዚህ ሀገር cultural competence ያለው care ነው የሚፈለገው፣ not just linguistic, cultural competence። አይደለም ሌላ ቋንቋ የሚናገር፣ እንግሊዘኛ በሚናገሩት ሰው መሀል እንኳን culturally competent የሆነ service ነው የሚያስፈልገው። For example፣ ለምሳሌ African Americans፣ እዚህ ሀገር ለረጅም ጊዜ የቆዩ ጥቁር አፍሪካኖችን ለማገልገል የጥቁር ሐኪም ቢኖር፣ ከነሱ ባህል የመጣ ሰው ሲኖር ለበሽተኛው በጣም ጠቃሚ ነው። ሁሉም እንግሊዘኛ እየተናገረ ማለት ነው። እና የ cultural competence is as important as the language። ባህሉን በደንብ ማወቅ ቋንቋውን ከማወቅ እኩል ነው የሚታየው። ጥቅሙም አገልግሎቱም እንደዛ ነው። ሌላኛው ደግሞ እዚህ ሀገር ውስጥ ያለውን አንዳንድ የጠቃቀስካቸው website ኦቹን ያሳየሃቸው ነገሮች አሉ። አስበው፣ እዚህ ሀገር በቁጥር ያነሰ significance የሌለው ህዝብ ካለ ባለበት ሁኔታ እንኳን የሕክምና የነዚህ ግለሰቦች ጤንነት፣ የዚህ ማህበረሰብ ጤንነት ምን ያህል important እንደሆነ ማየት የምትችለው አገልግሎቶች በሙሉ ይሄ ህብረተሰብ እንዲመቸው የተደረጉ ጥረቶች ናቸው። ዋሽንግተን ዲሲ አንድ district ነው። እዛ ውስጥ ሁሉም service ኦች፣ every public service በአማርኛ እና በእንግሊዘኛ እና በ Spanish ይሰጣል። አንተ መጥተህ እኔ ስፓኒሽኛ ነው የምችለው ካልክ በስፓኒሽኛ ነው አገልግሎቱን የምታገኘው። አማርኛ እችላለሁ ካልክ በአማርኛ። በተመሳሳይ መልኩ የ State of Minnesota አንተ ያሳየኸው አሁን በብዛት information ኑ፣ እንደገና ደግሞ ለመታከም ስትሄድ የሚሰጠው፣ አዎ፣ አሁን የምታዩት ይሄ website የመንግስት website ነው። የዛ ክፍለ ሀገር website ነው። እንደምታዩት በሙሉ በኦሮምኛ translated ተደርጎ ነው ያለው። ይሄ በኦሮምኛ የምታዩት፣ website ኡ ላይ የምታዩት translation አንዳንዱን ከኛ ጋር ከዓለም አቀፉ የኦሮሞ የሕክምና ባለሙያ ማህበር ጋር በመሆን የተሰሩ document ብቻ አይደለም፣ ቪዲዮ አድርገን ከነሱ ጋር ሰርተን ያዘጋጀናቸው ነገሮች አሉ። Especially Ramsey County፣ Twin City ያለበት፣ ከዛ health department ጋር ሆነን produce ያደረግናቸው ቪዲዮዎች አሉ። ይሄም እንደገና በሚኒሶታ ውስጥ ለሚኒሶታ ህዝብ majority ያልሆነውን የኦሮሞን 40-50 ሺህ ህዝብ እንደሚመቸው በሚችለው ቋንቋና በሚገባው መልኩ ለማገልገል የሚደረግ ጥረት ነው። ይሄ ነው እንግዲህ ቅድም እንዳልኩ አይደለም ኦሮሚያ ውስጥ ቦረና ሄደህ፣ ጉጂ ሄደህ፣ ባሌ ሄደህ፣ አርሲ ሄደህ አማርኛ አውሩ ወይንም ሌላ ቋንቋ አውሩ ህመማችሁን ለመታከም ብለህ መሄዱ በጣም አላግባብ መሆኑን it's very simple to see። ይሄ ደግሞ የሚጎዳው በሽተኛው እንዳለ የመጀመሪያ ተጎጂ ሆኖ እያለ እንደ ባለሙያ አንተ በሙያ ስታገለግል የምትችለውን ያህል ያን ሰው ለመርዳት ነው እዛ ያለኸው። መርዳት ካልቻልክ frustrated ነው የምትሆነው። አንተን ራስህን ይጎዳሃል። እንደ አንድ አገልጋይ፣ እንደ አንድ ሐኪም ይጎዳሃል። ስለዚህ ይሄ ለ discussion ም ለምንም የማይመችና መደረግም መወራትም discuss መደረግም የሌለበት ነገር አድርጌ ነው እኔ የምወስደው።
ይሄ National Institute የፌዴራል መንግስት ስር ያሉት ሆስፒታሎች እንዴት አድርገን ነው የእነሱን አገልግሎት ለብዙ ሰው የምናሰፋው ነው አሁን ለእኔ የሚታየኝ። አንድ ሰው ከጅጅጋ መጥቶ ከሶማሊያ ክልል translator ይዞ መምጣት የለበትም። እንዴት አድርገን ነው ጥቁር አንበሳን equip አድርገን ከምባትኛ አውርቶ ከምባታውን በሽተኛ የሚያክመው? እንዴት አድርገን ነው ራስ ደስታ ሰው ሄዶ በኦሮምኛ አገልግሎት ማግኘት የሚችለው? እዛ ውስጥ ያለው staff ተፈልጎ ምናምን ሳይሆን standard, you walk in, you get the service። ይሄ ብሔራዊ ሀብት ነው። ይሄ ደግሞ እንደዛው ባለበት ደረጃ አገልግሎቱ በዛ መልኩ መሰጠትና መስፋት እንዴት አድርገን ይሄን resource እናብቃቃ ነው እንጂ መሆን ያለበት፣ እዛ ሄጄ በማይሰሙኝ ቋንቋ፣ በማልሰማቸው ቋንቋ አገልግሎት ልስጥ ማለት በጣም በጣም ወደኋላ ማሰብ ነው የሚሆነው። ከጤና አንስተ ደግሞ simple stuff፣ ሱቅ ሻይ ቤት ከፍታለሁ ብትልና የሚሰማ ሰው ከሌለ፣ የምትሰማው ሰው ከሌለ ሻይ መሸጥ አትችልም፣ ቡና መሸጥ አትችልም። You have to learn። አለቀ። ከአካባቢው ሰው መግባባት አለብህ እንደ individual። ይሄ basic basic ነው። እኔ በ discussion ኣችን እንዴት አድርገን ያለውን national resource ለ national service, true national service without cultural limitation, without language limitation እንዴት አድርገን እንጠቀም የሚለው ነው የሚመስለኝ discussion መደረግ ያለበት።
የስራ ሰዓቱም እየደረሰ ነው እና ፈጠን አድርጌ ወደ መጨረሻው እንትን ልሂድ። እኔ አንድ እንትን የሚለኝ ነገር አንዱ access to health ውስጥ በጣም በከፍተኛ ሁኔታ ከሚነሱ ነገሮች አንዱ እኔ ፊንፊኔ ውስጥ ሁሉም basic የሆኑ ከጫፍ እስከ ጫፍ ያሉ የሀገሪቱ ማህበረሰብ ማግኘት ያለባቸውን service ኦች በሙሉ አንድ ቦታ centralize አድርጎ ማስቀመጡ ትክክል ነው ብዬ አላምንም። በጣም በሀገሪቱ ያሉ የትልልቅ ሆስፒታሎች በሙሉ አንድ ቦታ ላይ concentrated ሆኖ centralized ሆኖ መቀመጣቸው ምናልባት decentralize ቢደረግ የ transportation cost በተለያየ አይነት ሁኔታ እዚህ መካከል እዚህ ጋር ለመምጣት የሚፈጀው time መካከል የሚፈጠረው የጤና እክል፣ አንድ ሰው ከአርባ ምንጭ ወይም ከቦረና ተነስቶ ፊንፊኔ እስኪደርስ ድረስ ምናልባት ለሞትም ሊዳረግ ይችላል። በዚህ መሀል I think መስተካከል ካለባቸው ጉዳዮች ከቋንቋ ቀጥሎ አንዱም የተደራሽነቱን ጉዳይ ወደ ተለያየ አካባቢ ማስፋት አንድ ነገር መስሎ ይታየኛል። ዶክተር አባሻሞ፣ እስቲ እዚህ ቋንቋ ላይ stick አድርገን ወደ መጨረሻ discussion ኣችን እያመራን እንድንሄድ፣ አንድ ፈረንሳይ ከኢትዮጵያ ወጥቶ ፈረንሳይ የሚሄድ ሰው ፈረንሳይ ደርሶ የፈረንሳይኛ language ተምሮ ፈረንሳይ አካባቢ ያለ culture ተምሮ ሐኪም መሆን ከቻለ፣ አንድ ዶክተር ከኢትዮጵያ ወጥቶ አሜሪካን ሀገር መጥቶ ትምህርት እየተማረ የአሜሪካን ማህበረሰብ የሚያክምበትን ማህበረሰብ አካባቢ culture ኡንና ቋንቋውን ማወቅ ከቻለ፣ ኦሮሚያ ውስጥ 30 40 ዓመት ተቀምጦ 30 40 ዓመት ትምህርት ቤት ሄዶ እስከ PhD level ኡ ወይም ደግሞ MD ውን በተለያየ አይነት ሁኔታ የጨረሰ ሰው ምናልባት የማህበረሰቡና የቋንቋው ንቀት ካልሆነና የፖለቲካዊ ጉዳይ ካልሆኑ በቀር ይሄን ያህልስ በጣም ከባድ ነው ወይ የዛን ማህበረሰብ ቋንቋና ባህል ማወቁ? እንኳን አይደለም ኦሮሚያ ውስጥ ያንን ያህል ጊዜ ያሳለፈ ይቅርና ለተወሰነ ጊዜ ለስራ የመጣ እንኳን የአንድን አካባቢ ማህበረሰብ ቋንቋና ባህል ለማወቅ I think አውሮፓ 6 7 ወር ነው የሚሰጠው። የመጀመሪያ የሚሰጠው training ቋንቋ ነው። በተለያየ አይነት ሁኔታ ሲኬድ የዛ ማህበረሰብ ንቀት ካልሆነና የድሮ ስርዓት ናፋቂነት ጭንቅላት ውስጥ የአእምሮ ውስጥ የተሰባሰበ ጥላቻ ካልሆነ በቀር ይሄን ያህል ከባድ ነው ወይስ ማወቁ? ዶክተር አባሻሞ በዚህ ጉዳይ ምን ይላሉ?
እኔ አንደኛው የነበረው የሀገሪቱ ባህልና ስነ ልቦናው ለሌላ ቋንቋ የነበረው ቦታ የሰውን የህዝብን psychological desire፣ የተማረውንም ይሁን ያልተማረውንም psychological desire ኡ low ነበረ። እንደገና ደግሞ በፊት የነበረው attachment፣ የ benefit attachment የነበረው Balance ኡ የተዛባ ነበረ። እኔና አንተ አሁን እዚህ አማርኛ እናወራለን because the benefit was attached to it። አዲስ አበባ ሄደህ አሁን አንተ ለመታከም አማርኛ ካልቻልክ፣ አልጄሪያም ሄድክ ናይጄሪያም ሄድክ the same ነው። አማርኛ ካልቻልክ፣ ጥቁር አንበሳ ብትሄድ እና አማርኛ ካልቻልክ it's the same as going to Nigeria or Algeria። ምንም ለውጥ የለውም። ግን የነበረው ከቋንቋው ጋር attached የነበረው በፊት የነበረው system እኔንና አንተን አማርኛ እንድንለምድ ገፋፍቶናል ወይንም encourage አድርጎናል። The reverse ግን ቅርብ ጊዜ ነው፣ 3 አስርተ ዓመታት፣ 30 years ወዲህ ነው እስቲ ለህዝቡ ህዝቡ በሚገባው ቋንቋ አገልግሎት እንስጥ የተባለው። በዚች ባለፉት 30 ዓመታት ውስጥ ግን መዓቱ በፊት ኦሮምኛ የማይችል ኦሮሚያ ውስጥ ያለ መዓት the younger አሁን መናገር በደንብ ነው የሚችሉት፣ በደንብ ነው የሚችሉት። ሌላው ግን no፣ እኔ መማር አልፈልግም ግን ማገልገል ፈልጋለሁ የሚል እኔ በአሁን ባለው census ቢታይ በጣም ጥቂቱ ነው። For example እንደ ጎባ አይነት ከተማ ብትወስድ የ30 ዓመትና የአሁኑን ለውጥ ብታይ መዓቱ ኦሮምኛ በፊት የማይችል አሁን ይናገራል። በዛው መልኩ የነበረው የ encouragement፣ የማበረታቻ አብሮ የሚመጣው benefit ሲቀየር የመማርና ቋንቋውን የመማርና ህዝቡን አብሮ የመኖርና የማገልገሉ ምርጫ ሳይሆን ግዴታ እየሆነ ነው የሚሄደው። ይሄ ሰሞኑን እንደ ቅዠት ወደኋላ ልመለስ የሚለው is impractical፣ የማይሆን ነው። ግን ምንም ሊሆን የማይችል፣ መታሰብም ያለበት፣ ለሚያስበውም ራሱ ራሱ መልሶ የሚገርመው ነገር ነው የሚሆነው። መሆን ያለበት ግን ከእንግዲህ ወደፊት ቋንቋን ብቻ አይደለም፣ culture ኡ አይደለም ለማገልገል ለመኖርም እንደሚጠቅም እኔ በጣም እርግጠኛ ነኝ። አዲሱ generation ይሄን understand ያደርጋል። ይሄን understand ካላረገ አንድ ሲደመር አንድ የሚለውንም understand ማድረግ አይችልም። It's basic። እኔ እዚህ ለመኖር፣ ያለሁበት ሀገር ለመኖር እንግሊዘኛን አልችልም ካልኩ አልችልም ማለት እችላለሁ። ግን የሚኖረኝ በህብረተሰቡ ውስጥ የሚኖረኝ ቦታ በዛው መጠን ይወርዳል። The same in ኦሮሚያ። አልማርም ካልክ መብት ይከበርልሃል፣ ምንም ችግር የለውም። ግን አልማርም ብለህ በሌለ ቋንቋ ደግሞ ልግባባ፣ አብሬህ ልኑር፣ ልረዳህ ማለቱ በጣም ይከብዳል። ይሄ ለማንኛውም የትም ክልል ሁን፣ የትም ሀገር ሁን፣ የትም ህብረተሰብ ውስጥ ሁን የህብረተሰቡን ቋንቋ መማር፣ የህብረተሰቡን culture የራስህን እንዳለ ጠብቀህ አብረህ የምትኖረውን መቻል ይሄ ለ discussion መቅረብ የሌለበት ነው። ግን እንደዚሁ አገልግሎቱ መሰረታዊ ቦታውን እየያዘና እዛው ከጠበቀ አብሮት ያለው attachment benefit ኡም አብሮት ይመጣል። ከአገልግሎቱ ጋር የሚመጣው satisfaction ኑ ምኑም ምኑም አብሮት ይሄዳል። ከዛ በዛው ተያይዞ I think it's gonna be standard of care። አሁን እዚህ ሀገር አንተ ቅድም ያልከው የ accessibility፣ አንድ ሰው በሄሊኮፕተር ተጭኖ ሲመጣ encode ይደረጋል። እንደዚህ እያደረግንለት ነው፣ ይሄን ሰተነዋል፣ የምትሄድበት ሆስፒታል እንዲዘጋጅ ማለት ነው። እንደዚህ አይነት መድኃኒት ሰተነዋል፣ ይሄን ይሄን ነው የሚያመው ይሉሃል። በዛው ልብ ትርታው እየወረደ ነው እያሉ በዛው መጠን ቋንቋውን ይነግሩሃል። We need a Nepalese interpreter፣ Nepalese የሚያወራ ሰው እንፈልጋለን፣ Spanish የሚያወራ ሰው እንፈልጋለን። ሰውየው ከ plane ከሄሊኮፕተሩ ሲወርድ interpreter ኡ ተዘጋጅቶ ነው ያለው። ይሄን ያህል ነው። እዚህ አይደለም ለ majority ው፣ ለማንም ሰው 10 ሰውም ሁን 100 ሰውም ሁን የሚቻለው የሚደረገው። እና እኔ አሁንም የምለው ኦሮሚያ ውስጥ ለማገልገል የሚፈልግ ቋንቋውን ይቻል፣ ባህሉን ይቻል፣ ያገልግል ማለት discussion የማያስፈልገውም እሱ ሞት። መሆን ያለበት ግን national institution የሀገሪቱ በሙሉ ተሰብስቦ ያለው resource ያለበት ቦታ አገሪቱን በሙሉ ማገልገል መቻል አለበት። ይሄን እንዴት አድርገን ነው የምናደርገው የሚለው ነው። Decentralization አንተ ያነሳኸው እሱ not የ health care system ችግር ብቻ ሳይሆን የሁሉም ሴክተር ችግር ነው። Decentralized ከሆንክ ሁሉንም ሰው ባለበት stabilize ታደርጋለህ። Service ኡን ሰው ያለበት ጋር ትወስዳለህ። ግብርናውን ውሰደው፣ ንግዱን ውሰደው፣ politics ኡን ውሰደው፣ every aspect needed to be decentralized ባለበት ሰውን ለማቆየት እና አገልግሎቱን ለመውሰድ ከፈለግ። ግን centralized እንደሆነ ያ እስከሚደረግ ግን ጥቁር አንበሳ ላይ በሀገሪቱ resource የተሰበሰበውን አገልግሎት ለሀገሪቱ በሙሉ መስጠት አለበት። ይሄን ለማድረግ አንዱ ችግሩ transportation ብቻ አይደለም። እዛ ሄደህ ከበር ከደጃፍ እስከ ICU ቋንቋህን የሚሰማ ሰው ከሌለ transportation ከፍለህ ብትሄድ እንኳን አገልግሎቱ ሊሰጥህ አይችልም። እና ይሄ በ easily ሊፈታ የሚችል ነው decentralization ኑ እስከሚመጣ። ይሄ ደግሞ this is a national resource፣ ለ national አገልግሎት ይውል መዋል አለበት ነው። ይሄ ነው discussion መሆን ያለበት። ይሄንን ነው ማስፋት ያለብን። አብረን ለመኖር፣ አብረን ለመቀጠል፣ አብረን ለሚባለው በሙሉ basics ያለንን እንዴት አድርገን more አገልግሎት ይስጥ፣ የበለጠ የሰፋ አገልግሎት እንዴት ይስጥ ነው እንጂ መሆን ያለበት ቦረና ሄጄ ለማይሰማኝ ሰው በሌላ ቋንቋ አገልግሎት ልስጥ። That is really gonna be very difficult። ያን ያህል ችግር ከገጠመን ደግሞ እንደ ማንኛውም ኮሪያ ወይ ቻይና እንደሚያክመው፣ ህንድ እንደሚያክመው የኦሮሚያ መንግስት በሚመስለው መልኩ ያን service adjust ማድረግ አለበት። ግን አሁን ባለንበት ደረጃ እኔ እንደ ባለሙያም፣ እንደ አንድ ዜጋም፣ እንደ አንድ ተወላጅም ይሄ ለ discussion ም መቅረብ የለበትም። ወደ 40 ዓመት ወደ ኋላ ተመልሶ የሚቃዥ ሰው ካለ I think እስኪነቃ መጠበቅ ነው እንጂ የእሱን ቅዠት መተንተን አስፈላጊም አይመስለኝም። የአገልግሎትን እንዴት አድርገን እናስፋ፣ resource ን እንዴት አድርገን ለሁሉም እናድርስ የሚለው ላይ focus ብናደርግ የሚሻል ነው የሚመስለኝ። በዚሁ አጋጣሚ የኦሮሚያ health ቢሮ ዶክተር መንግስቱ brave move፣ ህዝቡን 2000 ሰውም ተቀጠረ፣ 200 ሰውም ተቀጠረ፣ the intention to increase the service ሊመሰገን ይገባል። Hopefully ይሄ የሚቀጠረው ሰው periphery ው ላይ፣ መሀል ኦሮሚያ ላይ ብቻ ሳይሆን ሰፋ ብሎ ችግሩ የባሰበትና እርዳታው የሚፈለግበት ቦታ እንደሚደርስ ተስፋ አደርጋለሁ እና እንዲሳካላቸውም እመኛለሁ።
ሰዓቶት በጣም እየሄደ ስለሆነ የመጨረሻ መልእክት ተቀብዬ እዘጋለሁ። ምናልባት አንድ ትክክል ያልሆነ practice በተለያየ ቦታዎች የተለያየ ካነበብኳቸው ነገሮች ካገኘሁት በጣም ኢትዮጵያ ውስጥ practice የሚደረግ አንተ ቋንቋ ማትችል ከሆነ ከ family member ውስጥ ቋንቋውን የሚችል ሰው ይዘህ ና። I think family member translate እንዲሆን encourage አይደረግም። በተለይም የጤና ጉዳይ ከመሆኑ ነገር አንጻር መካከላቸው understanding ከሌለ የጤና ቋንቋ ራሱን የቻለ ትንሽ sophisticated የሆነ እንትን አለ እና ሁለቱ መካከል በሚፈጠረው የ translation problem ምክንያት ምናልባት treatment ኡን ማግኘት ካለበት እንትን የተለየ አይነት ወጣ ሊል ይችላል እና የ family member encourage አይደረግም። እዚህ ሀገርም ሲደረግ አላይም። ከቤተሰብ አባልህ ውስጥ ይህን ቋንቋ የሚናገር ሰው ይዘህ ና አይባልም። ችግር ሊፈጥረው የሚችለው ችግር ስላለ ማለት ነው።
ከዛ በተጨማሪ እንደዚህ አይነት discussion ኦች እኔ እንደው የጤና ባለሙያዎችም ራሳቸውን ተመልሰው እንዲያዩ፣ ፖለቲከኞችም ራሳቸውን መለስ ብለው እንዲያዩ፣ በሶማሌ ክልል ሶማሊኛ መናገር አለበት ዶክተር ቢል እንደዚህ አያንጫጫም። ትግራይ ክልል ትግርኛ መናገር አለበት ከተባለ እንዲህ አያንጫጫም። አማራ ክልል ለመስራት አማርኛ መቻል አለበት ከተባለ እንዲህ አያንጫጫም። ኦሮሚያ ላይ ሲሆን ለምን እንደሚያንጫጫ እንግዲህ ምን አይነት ሰይጣን እዛ አካባቢ የኦሮምኛ ቋንቋ የሚባለው ነገር ሲመጣ ወይም አፋን ኦሮሞ ሲመጣ ምን እንደሚያንጫጫ አላቅም። ይሄንንም ራሳቸውን እንዲመለከቱ ጋብዝና እስቲ የመጨረሻ መልእክቶ፣ ይሄ ነገር ቀረ በዚህ discussion ዛሬ ባነሳናቸው ሁሉንም ርዕሰ ጉዳዮች አልዳሰስንም፣ ግን የስራ ሰዓቶትም እየደረሰ ስለሆነ busy schedule ላይ ነው ያመጣሁት እና መልእክት ካሉት መልእክት ልቀበልና ልጨርስ።
እኔ አንደኛው ቤተሰብ መጥቶ ማስተርጎም የማይችላቸው ነገሮች አሉ። ከእናትህ ጋር ሄደህ የምትለው፣ እናትህ የምትላቸው አንተ ጋር የተለየ የሚከብድ ነገር አለ። እንደገና ደግሞ even ጎረቤት ጋር እናትህ ለሐኪም ማውራት የማትፈልጋቸው ነገሮች አሉ። ይሄ ግልጽ የሆነ ነው። እዚህ ሀገር interpreter service ኦች አሉ፣ family relation የሌላቸው ማለት ነው። እና ሄደህ ዘመድህን አምጣና ዘመድህ ያስተርጉምልህ። አዎ፣ ህዝብ ተቸግሯል፣ ሊያደርግ ይሆናል፣ ግን ልክ አይደለም። እና እሱ እንደዛ ነው። ሌላኛው ደግሞ ኦሮሚያ ውስጥ የሆነ ነገር ሲደረግ ያልከው ነገር፣ because everybody loves ኦሮሚያ። ኦሮሚያ ያን ያህል ተወዳጅና ሁሉም ሰው የሚወዳት area መሆኑን ነው የሚያሳየው። Even እየጠሏትም እዛው ነው መኖር የሚፈልጉት፣ which is nice። እኛም ሁሉም ከኛ ጋር እንዲኖርና ኖሮ እኔ ስንት generation ኖሬያለሁ ብሎ እንደ pride ነው የሚያወራው፣ which is nice and good። ግን basic ነገር ህብረተሰቡ ሲጠይቅ basic ነገር መረዳት፣ መሰረታዊ የሆነ ነገር፣ እኔ በቋንቋዬ አክመኝ ብሎ ህዝቡ ሲል "No, no፣ አንተ የኔን ቋንቋ አውራ" ማለቱ ነው የሚገርመው። እንደ ኦሮሚያ መኖር የሚፈለግበት ክልል ያለ አይመስለኝም። እንትን survey ወስደህ የት ነው መሬት መኖር የምትፈልገው ብትለው ብዙሃኑ ኦሮሚያ ነው መኖር የሚፈልገው፣ because it's the center geographically, it's the center politically, it's the center economically። ሁሉም ሰው ይወዳል። Fine፣ እኛም እንወዳቸዋለን። ግን መሰረታዊ የሆነ ነገር ለህዝብ ይሰጥ፣ እንደ ሕክምና አይነት ምን politicize ማድረግ አስፈለገ? አንድ አያት ጨጓራቸውን ካመማቸውና ጨጓራዬን ህመሜን ልንገርህ ብላ በቋንቋ ልንገርህ ላለችው አንተ "No፣ እኔ በእኔ ቋንቋ ንገሪኝ" ወይንም የሚችል ሰው የልጅ ልጅሽን ከከተማ ፈልገሽ አምጪና እሱ ባለበት ስለ ጨጓራሽ ንገሪኝ ማለት እና የመሳሰሉ ነገሮችን መረዳቱ አስፈላጊ ነው። ግን ኦሮሚያ የሚያደርገው move እና ኦሮሚያ የሚያደርገው ድርጊት፣ አንተ ያንጫጫል ያልከው፣ ኦሮሚያ የሚያደርገው ኦሮሚያ ላይ ያለው የመኖር ፍላጎት፣ ኦሮሚያ ላይ ያለው ፍቅር ነው ይሄን የሚያደርገው። Even ኦሮሚያን ለማይወዱት እንኳን ለመኖር ያላቸው ፍቅር affect ያደርጋል፣ involve ያደርጋል። ሶማሌ ክልል ውስጥ በሶማሊኛ አገልግሎት ይሰጥና ብሎ ኦሮሚያ ክልል ውስጥ በኦሮሚያ አገልግሎት ይሰጥ የሚለው በብዛት affect የሚያደርገው በኦሮምኛ ስትል ነው። እና እሱ እንደዛ መታየት አለበት። እነሱ ኦሮሚያ ውስጥ መኖርን enjoy እንደሚያደርጉ pride፣ እኔ ስንት ዓመት ኖሬ ተዋልደን ምናምን ይልሃል። Well, nice። አሁን እሱን cancel እያደረግን አይደለንም። አብረን ለመኖር እንድንቀጥል እባክህ ኦሮምኛ ልመድና አገልግሎቱንም ስጥ፣ አገልግሎትንም ተቀበል። To give the service and to receive the service። እስቲ እንግባባ ስትባል No, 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 no፣ ይሄ አከፋፋይ ነው፣ ይሄ ምናምን ነው የሚለው ነገር ቢቀር we love to have everybody። ይሄን ነው የምለው። ስለጋበዝከኝ በጣም እጅግ በጣም ነው የማመሰግነው። በዚሁ ነው እንግዲህ፣ ሌላ መልእክት የለኝም እኔ።
እጅግ አድርጌ አመሰግናለሁ። ምናልባት ከሌሎች የማህበራችሁ አባላት ጋር በእንደዚህ አይነት ርዕሰ ጉዳዮች እንደተባለው ሰዓት ማጥፋት የነበረብንም ጉዳይ አይደለም። አንዳንዴ drag down ያደርጉህና እነሱ level ልታወራ የምትገደድባቸው ጊዜያት አሉ እና ምናልባት ሌሎች ያልተረዱ misunderstanding ካለ clear ለማድረግም አስፈላጊ ነው እና ለዛ ብለን ነው ይሄን ያቀረብነው። ካለህ አጭር የስራ ሰዓት ላይ ቺን ሰዓት አካፍለህ ከኔ ጋር ስለተገኘ ዶክተር አባ ሻሞ ሌንጮ የ International ኦሮሞ ሐኪሞች ማህበር ፕሬዝደንት እጅግ አድርጌ አመሰግናለሁ።
እኔም እዚህ በመገኘቴ በጣም በጣም ደስ ብሎኛል።
እንግዲህ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾቻችን ጤናና ቋንቋ በሚል ርዕስ የጤና ባለሙያ ጋብዘን ያደረግነው ቆይታ ይሄንን ይመስላል። በርዕሰ ጉዳዩ ላይ ሌሎች ጉዳዮች፣ ሌሎች የምናነሳቸው ርዕሶች ወይም ደግሞ የቀሩ ነገሮችን በተመለከተ ሌሎች የጤና ባለሙያዎችን ጋብዘን ፕሮግራም ለማቅረብ ሙከራ እናደርጋለን። የዛሬውን ፕሮግራም ከኔ ጋር በማቀናበር በቴክኒክ ሲረዳኝ የነበረው አብሩላ ጣሂሮ ነበረ። ከሌሎች የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ጋር መልካም ቆይታ እንዲኖራችሁ እየተመኘሁኝ የዛሬውን ፕሮግራሜን በዚሁ አበቃለሁ።